ምርትና ምርታማነትን ለማሳደግ ባለፉት 2 ዓመታት አርሶ አደሩ ከራሱ ፍጆታ ባለፈ ለሀገር ውስጥ ገበያና ለወጪ ንግድ ምርቱን ማቅረብ እንዲችል በግብርናው ዘርፍ ትኩረት ተሰጥቶ እየተሰራ ነው። ምርታማነትን ለመጨመር ምርጥ ዘር በመጠቀምና በክላስተር በማረስ እንዲሁም አርሶ አደሮቹ ቴክኖሎጂ እንዲጠቀሙ በማድረግ አበረታች ውጤቶችም እየታየ ነው። በኦሮሚያ ክልል በግብርናው ዘርፍ የአርሶ አደሩን ሕይወት ለማሻሻል ለወጪ ንግድ የሚሆኑ ምርቶች ላይ ትኩረት ሰጥቶ እየሰራ ይገኛል። ከዚህም ውስጥ የአቮካዶ ምርት ተጠቃሽ ነው።
ክልላችንን በተለያየ ክላስተር አድርገናል። ምዕራብ ላይ ቡና፣ ሻይ፣ አቮካዶና ሙዝ ላይ ነው እየሰራን ያለ ነው። አቮካዶ ወደ 6600 ደርሰናል። አቮካዶም ያው ኤክስፖርት ተጀምሯል ማለት ነው። So ምዕራብ ላይ ይሄን ነው እያደረግን ያለ ነው።
ከዚህ ቀደም በተለያዩ ሰብል ምርት ውጤታማ መሆን ያልቻሉ አርሶ አደሮች አሁን ላይ ቴክኖሎጂና የተሻሻለ የአቮካዶ ዝርያን በመጠቀም በሀገር ውስጥ ገበያና ለወጪ ንግድ በማቅረብ ረገድ ውጤታማ መሆናቸውን በኦሮሚያ ክልል የምዕራብ ሸዋ ዞንና በአማራ ክልል የምዕራብ ጎጃም ዞን አርሶ አደሮች መናገራቸውም ይታወሳል።
ግብርና የሰጠን 3 አመቱ ነው አሁን ከጀመርነው። ይህንን ከአንድ እንጨት ወደ 3 ኩንታል አሁን ዘንድሮ ይህንን ምርቱ ራሱ ወደ ኤክስፖርት ለመላክ ሞክረናል። አሁን ወደ ኤክስፖርት እየቀየርን ነው።
የኛ አቮካዶ ተፈላጊ ሆኖ በጣም በአንደኛ ተፈላጊ ሆኖ ተገኝቷል። ውጤቱ ስለመጥቶልናል ማለት ነው። ከሶስት ሰው ያልበለጥን ሰዎች ነን ይህን ስንጀምር ማለት ነው። ከተሰራበት የተሻለ ለውጥ እንደሚመጣ የሚታይ ነገር ነው ማለት ነው።
ተጠቃሚ ነው የነበርኩ። አሁን ግና ከብድርም ነጣ ሁኜ ያው ጥቅም እያሳየን ነው ያለ። በጣም እንደ ግድ ማለት ነው የተከሉት፣ እንደ ግድ ማለት ነው። እና አሁን ግና ዛሬ ጥቅሙን ሳየው ሰዎች ያሉትን አካባቢ ሁላ ኧረ ዘመዶቼ፣ ወንድሞቼ፣ ኧረ እባካችሁ ተከሉ ይጠማል እያልኩ እያስተማርኩኝ ነው። እንኳን ለራሴ ሰው እያስተማርኩኝ ነው። መጀመሪያ ግን ያው ግብርና ባለሙያዎች በጣም እንደ ግድ አድርገው በምክር ነው አሳምነው የተከሉት እና ሳየው ዛሬ በጣም ጥቅም አለው። የእርሻውና የዚህ በምንም አይገናኝ።
2 ሄክታር መሬት ላይ 860 እግር ተክያለሁ። አሁን ዝርያውን ብቻ እንኳ ይሄን እችን ቅርንጫፏን ብቻ እችን አንዷን 7 ከ50 10 ብር ነው የሚሸጣት።
ባለፉት ጊዜያት በጠቅላይ ሚኒስትር አብይ አህመድ የተመራው ልዑክ በኦሮሚያ ክልል በክላስተር የሚመረቱ አትክልትና ፍራፍሬ ማሳን በጎበኙበት ወቅት የአካባቢውን የአቮካዶ ምርትን በተሞክሮ በመውሰድ በሌሎች ክልሎች ማስፋፋት እንደሚገባና በትብብር ውጤታማ መሆን እንደሚቻልም አመላክተዋል።
ከሰራን ልንቀየር እንደምንችል አመላካች ነገሮች አሉ። ሁሉም ክልል የስንዴ ክላስተር በሚቀጥለው ዓመት 30 40% እንኳን ከተገበረ 1 ኪሎ ስንዴ ኢትዮጵያ ይገባል። ምን ያደርግልናል? በጣም ትርፍ ነው። አቮካዶም እንደዚሁ፣ ፓፓያውም እንደዚሁ፣ ቡናም እንደዚሁ። አሁን ያየነው አርሲና ምስራቅ ሸዋ ብቻ ነው። አላየንም እኮ። ብንቀጥል ደቡብ ብንገባ በጣም ብዙ የሚታይ ነገር አለ። ምዕራብ ብንሄድ በጣም ብዙ የሚታይ ነገር አለ።
ጠቅላይ ሚኒስትሩ ለሕዝብ ተወካዮች ምክር ቤት አባላት በሰጡት ማብራሪያ በምግብ ራስን ለመቻል በሚደረገው ርብርብ በእርሻ ላይ የተጀመሩ ስራዎች ተስፋ ሰጪ ውጤት እየታየባቸው መሆኑንም መግለጻቸው ይታወሳል።
እርሻ ላይ በጣም ተስፋ ሰጪ ነገር ነው ያለው። ሙዝ ላይ ወጥታችሁ ታዩታላችሁ በየወረዳችሁ፣ አቮካዶ ላይ፣ ፓፓያ ላይ የሚገርም ነገር ነው ያለው። አሁን አቮካዶ ኤክስፖርት ማድረግ ጀምረን የቸገረን ምርት አይደለም፣ ሎጂስቲክስ ነው።
የአትክልትና ፍራፍሬ መሸጫና የገበያ አማራጭ በማስፋፋት ምርቱን ለመጨመርና ውጤታማ ለመሆን መፍትሄ መሆኑም ተመላክቷል።